ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን በዓለም አቀፍ ደረጃ ስጋት እየሆነ የመጣውን የጤና ጉዳይ ማለትም በፈቃዳቸው መካን እየሆኑ ስለሚገኙ እናቶች አጭር መሰናዶን ይዘንላችሁ ቀርበናል። ይህ ዳር ቲዩብ ነው። እናትነትን ሸሽተው በፈቃዳቸው መካን መሆንን የሚመርጡት የዓለማችን ሴቶች። የ28 ዓመቷ ኬንያዊት ኔሊ ናይሱላ ሲሮኒካ ልጅ መውለድ እቅዷ ሆኖ አያውቅም። ኔሊ ለዚህ ነው በማህፀኗ ልጅ እንዳይፈጠር የሚያደርገውን ሕክምና ያደረገችው። በዚህ ሕክምና የመጣ መካንነት ፈጽሞ የሚቀለበስ አይደለም። ባለፈው ጥቅምት ወር በሕይወት ዘመኗ ፈጽሞ እርግዝና እንዳይፈጠር በሚያደርገው የሕክምና ሂደት ውስጥ አልፋለች። ይህ ሂደት tubal ligation የሚሰኝ ሲሆን የዘር እንቁላሎች ወደ ማህፀን የሚሄዱበትን መተላለፊያ የማቋረጥ ቀዶ ሕክምና ነው። ይህ ማለት አንዲት ሴት በማህፀኗ ውስጥ ሽል የሚፈጠርበትን በር እስከ መጨረሻው መዝጋት እንደማለት ነው። አሁን ነፃነት ተሰምቶኛል የምትለውና በአንድ መስሪያ ቤት ተቀጥራ የምትሰራው ወጣት ሂደቱ መጪው ጊዜ የራሴ ብቻ እንደሆነ ያረጋገጥኩበት ነው ስትል ለቢቢሲ ተናግራለች። ሕክምናው የእንቁላል መተላለፊያውን በመቁረጥ ሴቶች በቋሚነት መውለድ እንዳይችሉ የሚያደርግ ሲሆን አንዳንድ ጊዜ መተላለፊያን የመቋጠር ሂደት ተብሎ ይገለጻል። ከአውሮፓውያኑ 2020 እስከ 2023 ባሉት 3 ዓመታት በምስራቅ አፍሪካዊቷ ሀገር በግርድፉ 16,000 የሚሆኑ ሴቶች የእንቁላል መተላለፊያቸው እንዲቆረጥ በማድረግ በዘላቂነት የሚያመክነውን ሕክምና እንዳደረጉ የኬንያ ጤና ሚኒስቴር መረጃ ያመለክታል። ሆኖም ግን ይህንን ሕክምና ካደረጉት ሴቶች መካከል ምን ያህሎቹ ቀደም ሲል ልጅ ይኑራቸው አይኑራቸው የሚገልጸው ነገር የለም። በናይሮቢ የጽንስና ማህፀን ሐኪም የሆኑት ዶክተር ኔሊ ቦሳሪ በሕክምና መሃን ለመሆን የሚመጡ ሴቶች ቁጥር እጅግ እየጨመረ መሆኑን ይናገራሉ። በተለመደው መንገድ ይህንን የሕክምና ሂደት የሚወስዱት ብዙ ልጆች ያሏቸው ሴቶች ነበሩ የሚሉት ሐኪሟ አሁን ግን ይህ መቀየሩን ያስረዳሉ። አሁን ላይ ትንሽ የልጆች ቁጥር ያላቸው ሴቶች ለሕክምናው ሲመጡ እንመለከታለን ይላሉ። ከዚህ ሕክምና በኋላ ሴቶች መልሰው ልጅ መታቀፍ ቢፈልጉ እንኳን እናት የመሆን እድላቸው እጅግ የጠበበ ነው። በሕክምና ሂደት መካን መሆን ወደፊት ልጆችን መውለድ እንደማይፈልጉ እርግጠኛ የሆኑ ሴቶች ብቻ እንዲያልፉበት የሚመከረውም ለዚህ ነው። ሐኪሞች በዚህ መልኩ የሚደረግ መካንነትን አያበረታቱም። ምክንያቱም አንዴ ከሆነ በኋላ የመቀልበስ እድሉ በጣም ጠባብ ነው ይላሉ የጽንስና ማህፀን ሐኪሟ። ኔሊ የመጣችው በርካታ አባላት ካሉት ቤተሰብ ሲሆን በኬንያ ሴት ልጆች እንዲወልዱ በከፍተኛ ሁኔታ ቢጠበቅም ይህ ጫና አላሳደረብኝም ትላለች። አባቷ ትምህርት ላይ እንድታተኩርና የንባብ ፍቅር እንዲኖራት ትልቅ አስተዋጽኦ ማበርከታቸውን በመግለጽ ታመሰግናቸዋለች። እንደ ቶኒ ሞሪሰን፣ አንጄላ ዴቪስ እና ቤል ሁክስ ያሉ የአሜሪካ ፌሚኒስት ጸሐፊያን አይኗን እንደከፈቱላት ትናገራለች። ከልጆች ጋር ያልተያያዙ የሴቶች ሕይወት ታሪክ ይመስጠኛል። እንዲህ አይነቱ ሕይወት ሊኖር እንደሚችል ተረድቼበታለሁ ትላለች። ይህንን በሕክምና መካን የመሆን እቅድ ለዓመታት ስታውጠነጥን ብትቆይም በቂ ገንዘብና የተረጋጋ ስራ እስክታገኝ ድረስ ቆይታለች። ይህ ሕክምና በግል የሕክምና ተቋማት 30 ሺህ የኬንያ ሽልንግ ወይም 230 ዶላር ይጠየቅበታል። ኔሊ በዓለም ዙሪያ የሴቶች መብት እየተሸረሸረ እንደሆነ ታምናለች። ለዚህም በአውሮፓውያኑ 2022 በአሜሪካ ሴቶች ጽንስ የማቋረጥ ሕገ መንግስታዊ መብታቸው መነሳቱን አስታውሳ ይህ ለውሳኔዋ አንዱ ምክንያት እንደሆነ ትናገራለች። ሴቶች የራሳቸውን ሰውነት ራሳቸው የመቆጣጠር መብታቸው ሌላም ቦታ ሊነካ ይችላል የሚለው ስጋት በሕክምና ሂደቱ እንድታልፍ አድርጓታል። ውሳኔውን ለቤተሰቦቻቸው ስትነግራቸው ብዙም አልተገረሙም። ምክንያቱም ሁልጊዜም ልጆች የሌሉበት ሕይወትን መምራት እንደምትፈልግ ትነግራቸው ስለነበር ነው። ስለ ፍቅር ግንኙነትስ ምን ታስቢያለሽ ተብላ ስትጠየቅ ትከሻዋን በመስበቅ ስለሱም እስካሁን እያሰብኩበት ነው ብላለች። ሕፃናት የሌሉበትን ሕይወት እፈልጋለሁ የምትለው ኔሊ ብቻ አይደለችም። በልማድ ሴትነትን ከእናትነት ጋር የማገናኘት እሳቤ እየተገዳደሩ ያሉ ሴቶች አሉ። በማህበራዊ ሚዲያዎች ላይ ከመውለድ ይልቅ በሕክምና መምከንን እንደሚመርጡ በአደባባይ የሚናገሩ ሴቶች ይታያሉ። ከነዚህ መካከል የንድፍ ባለሙያዋና የፖድካስት አዘጋጇ ሙቶኒ ጊታው ትገኝበታለች። ባለፈው ዓመት የካቲት ወር በሕክምና መካን የሆነችበትን ሂደትና ስለ ውሳኔዋ የሚገልጽ 30 ደቂቃ ቪዲዮ በዩቱብ ላይ አጋርታለች። ልጅ አልፈልግም ብዬ ለመጀመሪያ ጊዜ የገለጽኩት 10 ዓመቴ አካባቢ ይመስለኛል ስትል ለቢቢሲ ተናግራለች። እናቷ ያኔ ድርስ እርጉዝ ነበረች። እናም ያንን ስትመለከት የእኔ መጪ ጊዜ ምን ሊመስል ይችላል?
የሚል ጭንቀት የወለደው ጥያቄ ተፈጠረባት። ምርጫዬን የሚያከብር አጋር ሳገኝ ዓለምን እየተጓዝኩ ስመለከትና ልጆቼ የሌሉበትን ሕይወት በወደፊቱ ሕይወቴ ውስጥ እመለከታለሁ ትላለች። ልክ እንደ ኔሊ ሁሉ ሙቴኒም ይህ ውሳኔ የመጣው ሕይወትን በራሷ መንገድ ለመኖር ከመወሰን ነው። የእርግዝና መቆጣጠሪያ እንክብል ስትወስድ የሚፈጠርባትን ጥሩ ያልሆነ ስሜት ለማስቀረትና ቋሚ መፍትሄ ለማግኘት ጥረት ስታደርግ ነው ይህንን የሕክምና ሂደት ያገኘችው። ሕክምናውን አውቃ ሐኪም ስታናግር ያጋጠማት ግን ተቃውሞ ነበር። ሐኪሙ ልጆች ከፈጣሪ የሚሰጡ በረከቶች እንደሆኑ አስረዳት። ልጆች የሚፈልግ ሰው ቢያጋጥምሽስ ብሎ ጠየቀኝ ትላለች። ሐኪሙ ፊት ለፊቱ ካላየሁት ታካሚ ይልቅ በምናቡ ያለውን ሰው ከግምት አስገብቷል ስትል ትናገራለች። ሙቶኒ ፍላጎቷ ተቀባይነት አላገኘም። ይህም ልቧን ሰብሮታል። ዳግም ይህንን ፍላጎቷን ለማሳካት ሌላ 10 ዓመታት ያስፈልጓታል። የማህፀንና ጽንስ ሐኪሟ ቦሴሬ በኬንያ ያለው ትልቁ ችግር ታካሚዎች በራሳቸው ጤንነት ላይ የሚያሳልፉትን ውሳኔ አለመቀበል ነው። ይህ ከባህላችን ጋር የተሳሰረ ነው። በሕክምና መካን መሆን እንደ ትክክለኛ ነገር አይቆጠርም ይላሉ። ሌላኛው ኬንያዊ የማህፀንና ጽንስ ሐኪም ዶክተር ኪሬኬ ኦማናዋ ጉዳዩ በስራ ባልደረቦቹና ከፍ ሲልም በሕክምና ማህበረሰብ ውስጥ አከራካሪ እንደሆነ ይናገራል። እልባት ሳይገኝለት እስካሁን ያለ ጉዳይ ነው ሲል አክሏል። በሕክምና መካን የመሆን ውሳኔዋ ውድቅ የተደረገባት ሙቶኒ ተስፋ አላስቆረጣትም። ባለፈው ዓመት የቤተሰብ እቅድ አገልግሎት የሚሰጥ መንግስታዊ ያልሆነ ድርጅት ወደሚገኝ ሐኪም አምርታለች። ስለ ውሳኔዋ በሚገባ ለማብራራትና ጥያቄዎችን ለመጋፈጥ ተዘጋጅታ ብትሄድም ተቃውሞ አልገጠማትም። ሐኪሙ መልካም ሰው ነበር ብላለች። አሁን ላይ የፍቅር አጋር የሌላት ዲዛይነሯ በውሳኔዋ ደስተኛ እንደሆነችና የራሷን ሕይወት ራሷ ብቻ እየተቆጣጠረች እንደሆነ እንደሚሰማት ትናገራለች። የ34 ዓመቷ ሴት ከዓመት በፊት ስለ ሕክምና ሂደቷ ከሰራችው ቪዲዮ ያገኘችው ግብረ መልስ እንዳስደሰታት ትገልጻለች። በዚህ ቪዲዮ ላይ ትልቅ የሚባል አሉታዊ አስተያየት ባለመቀበሏም ደስተኛ መሆኗን ትጠቅሳለች። በርካታ ሰዎች በማህበራዊ ሚዲያ ላይ እንዲያበረታቷትና ይህም በራስ መተማመኗን እንዳሳደገውም ትናገራለች። ሴቶች በብዙ መንገድ ለዓለም አበርክቶ ማድረግ ይችላሉ። ይህ አበርክቶ ሁሉንም የሰው ልጆች በማሳደግ አይደለም። ምርጫ ባለበት በዚህ ጊዜ በመፈጠሬ ፈጣሪን አመሰግነዋለሁ ስትል በመጨረሻም አስተያየቷን ሰጥታለች። የዛሬውን ዝግጅት በዚሁ አበቃን። በቀጣይ የምናቀርባቸው ዕለታዊ መሰናዶዎች እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰባችን ይሁኑ። በያላችሁበት ሁሉ ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኖር።